ሰላም ሰላም የተከበራችሁ እና የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው እኔ ጋር። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት የስድስተኛ ክፍል አምና የተፈተኑት ሚኒስትሪ የተፈተኑት 2015 ወይም ደግሞ በፈረንጆች 2023 ላይ የወሰዱትን ጥያቄዎችን part ወይም ደግሞ ክፍል ስድስትን ነው ይዤላችሁ የመጣሁት። እዚህ ጋር እንደምትመለከቱት የስድስተኛ ክፍል ሂሳብ መልቀቂያ ፈተና ክፍል 6 2015 ህዝባር 2023 ነው የሚለው። ስለዚህ አንድ ጥያቄ ብቻ ነው ይዤላችሁ የመጣሁት፣ ምክንያቱም እዚህ ጋር የተሰጡት information ኖች ብዙ ስለሆኑ ቦርዷ ደግሞ ትንሽ ስለሆነች ከዛ አንጻር አንድ ጥያቄ ብቻ ነው ይዤላችሁ የመጣሁት። እችን ጥያቄ አብረን እንሰራለን ማለት ነው። አሁን እንግዲህ ፈተና ለመውሰድ እየተቃረባችሁ ነው። ዋናውን ፈተና ለመፈተን እንግዲህ almost all ወደ 20 ምናምን ቀናት ናቸው የሚቀሯችሁ። ስለዚህ በጣም ከልባችሁ በጣም በቆራጥነት ልታጠኑ ይገባል ማለት ነው። ይህንንም ማሳሰብ እወዳለሁ በዚህ አጋጣሚ። So ወደዚህ ስንመጣ ለሚከተሉ ጥያቄዎች ትክክለኛውን መልስ በመምረጥ በመልስ መስጫ ወረቀት ላይ አጥቁሩ ይላል። ጥያቄ ቁጥር 19፣ የሚከተለው ሰንጠረዥ የሚያሳየው በአንድ ፋብሪካ ውስጥ ስኳር ወይም ደግሞ ለማምረት የሚያስፈልገው የሸንኮራ አገዳ ብዛት በኪሎ ግራም ነው ይላል። እነዚህ የሸንኮራ አገዳ መጠን በኪሎ ግራም እዚህ ጋር ተሰጥቶናል። የስኳር መጠን በኪሎ ግራም የሚመረተው ማለት ነው። የስኳር መጠን በኪሎ ግራም ደግሞ እዚህ ጋር ተሰጥቶናል ማለት ነው። ስለዚህ ምንድን ነው የምናደርገው? እነዚህ እንግዲህ ይኸው ምንድን ነው ይሄ ርቱዕ ወደረኛና ኢርቱዕ ወደረኛ ወይም ደግሞ በእንግሊዝኛ we call them ምንድን ነው የምንለው direct proportionality and indirect proportionality የሚለው ነው። አንዱ ሲጨምር አንዱ የሚቀንስ ከሆነ this is known፣ ይሄ ምን ተብሎ ይጠራል? Indirect proportionality ተብሎ ይጠራል ማለት ነው። አንዱ ሲጨምር ሌላኛውም እኩል በሆነ መጠን የሚጨምር ከሆነ እንደዚህ አይነቱን ደግሞ ርቱዕ ወደረኛ ብለን እንጠራዋለን ማለት ነው። ለምሳሌ በመጽሐፋችሁ ላይ በ text ኣችሁ ላይ እንደተማራችሁት ቀ እኩል ይሆናል ጠ ሲባዛ በሸ ከሆነ እቺ ጠ ምን ትባላለች? ጠቋሚ ትባላለች። ጠቋሚ ትባላለች ማለት ነው። ወይም ጠቋሚ ተብላ ትጠራለች ማለት ነው። እነዚህ ሁለት ስለዚህ ምን ማለት ነው? ቀ ሲጨምር ቀ በሚጨምርበት ጊዜ ሸም ይጨምራል ማለት እኩል በሆነ ሁኔታ። እዚህ ጋር ስትመለከቱ average ማለትም 60ን ለ18 ብታካፍሉ፣ 80ን ለ20 ብታካፍሉ፣ 100ን ለ25 እኩል እኩል ነው የሚሰጣችሁ ማለት ነው። እንደዚህ አይነት ከሆነ ምን እንላለን? ርቱዕ ወደረኛ እንላለን ማለት ነው። ነገር ግን ይሄ ምን ማለት ነው? ቀ ከማን ጋር proportional ነው ማለት ነው? ከጠ ሲባዛ በሸ ጋር proportional ነው ማለት ነው። ይሄ ማለት direct proportional with ጠ ከሸ ጋር ማለት ነው። አንዱ ሲጨምር አንዱ ለ inversely proportional ወይም ደግሞ ለኢርቱዕ ወደረኛ ደግሞ ቀ is inversely proportional to one አንድ ሸኛ ይሆናል ማለት ነው። ይሄ ይሆናል ምን ማለት ነው? ሸ ሲቀንስ ይሄኛው ቀ ይጨምራል፣ ቀ ሲቀንስ ሸ ይጨምራል ማለት ነው። ስለዚህ እንደዚህ አይነቱን ኢርቱዕ ወደረኛ ብለን እንጠራዋለን ማለት ነው። ስለዚህ አሁንም የተጠየቅነው ምንድነው? ቀመሩን ነው። ቀመሩን ፈልጉ። ስኳር ለማምረት የሚያስፈልገው የሸንኮራ አገዳ ሸ ወይም ሸንኮራ አገዳ ወይም ደግሞ ሸ ብዛትና የሚመረተው ስኳር ዝምድና የሚገልጽ ቀመር ከሚከተሉት ውስጥ የቱ ነው ይላል። ሰ ሲባዛ በሸ እኩል ይሆናል 4፣ ሰ እኩል ይሆናል 4 ሲባዛ በሸ፣ ሐመሩ ሐ ሰ እኩል ይሆናል 2 ሲባዛ በሸ፣ ሰ ሲባዛ በሸ እኩል ይሆናል 2 ይላል። ስለዚህ አሁን ምንድነው የምናደርገው? እዛኛው ላይ እንደተማራችሁት ሰ ማለት ይሄ ነው። ሰ እኩል ይሆናል ጠ ሲባዛ በሸ። ስለዚህ መጀመሪያ ጠቋሚ ወይም ደግሞ መጣኟ ማግኘት አለብን። መጣኟ ወይም ደግሞ ጠቋሚ የምትባለው ማግኘት አለብን። ስለዚህ የታችኛው በሰ ነው። ስለዚህ ሰ ማለት ሰ እኩል ይሆናል ጠ ሲባዛ በሸ ይሆናል ማለት ነው። በሸ ይሆናል። ስለዚህ ቺን ጠ ነው የምፈልገው፣ over ሸ over ሸ አረጋለሁ ማለት ነው። Over ሸ አረጋለሁ። እዚህ ጋር ሸ በሸ ይጠፋል። ስለዚህ ጠቋሚ ጠ ወይም መጣኟ መጣኝ ወይም ጠቋሚ እንላታለን። ቺን ጠ እኩል ይሆናል ስንት ይሆናል? ሰ over ሸ ይሆናል። ስለዚህ በሰ ቦታ ላይ ምን እንተካለን? 18 እንተካለን ማለት ነው። በሰ ቦታ ላይ ስንት እንተካለን? 60 እንተካለን።
60 ሲካፈል ለ18 ማለት ነው። ይህ ማለት ስንት ይመጣል? አራት ማለት ነው። አራት ማለት ነው። ስለዚህ እዚህ ጋርም ስትመጡ 80 ሲካፈል ለ20 አራት፣ 100 ሲካፈል ለ25 አራት፣ 140 ሲካፈል ለ35 አራት ይመጣል። ስለዚህ ምን ማለት ነው? ጠን ካገኘው ፎርሙላ ይሄ ነው። ሸ እዛ ጋር አለልኝ። ስለዚህ ሰ እኩል ይሆናል ጠን አግኝቻለሁ፣ አራት ሲባዛ በሸ ይሆናል ማለት አራት ሲባዛ በሸ የሚለው መልሳችን ይሆናል። መልሳችን ለ ይሆናል ማለት ነው። ለ ይሆናል ማለት ነው። ስለዚህ የዛሬ ጥያቄ እንደወደዳችሁ ተስፋ አደርጋለሁ። ቻናሌን subscribe በማድረግ ለሌሎች share በማድረግ ብዙ ሰዎች ጋር እንዲደርስ አድርጉ። Subscribe አድርጉኝ። እንደገና ደግሞ እናንተም ማጥናት ወይ ራሳችሁን ማዘጋጀት አትርሱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you.